እንግዲህ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ውጤትን አስመልክቶ ለጋዜጠኞች ማብራሪያ ሰጥተዋል። የ2017 የትምህርት ዘመን የ12ኛ ክፍል ፈተና የማትሪክ ፈተና ካለፉት ዓመታት ጋር ሲነጻጸር ለውጥ መምጣቱን፣ የተሻለ ውጤት መመዝገቡን ተናግረዋል። የዘንድሮ የ12ኛ ክፍል ፈተና የተፈተኑ ተማሪዎች 8.4% ተማሪዎች አልፈዋል። ከ50% በላይ መምጣታቸውን ተናግረዋል። በተለይም ፈተናውን ከወሰዱ 585 ሺህ በላይ፣ 585,882 ተማሪዎች ውስጥ 50% ያመጡ ተማሪዎች ከ8.4% በላይ ናቸው። ከዚህ ውስጥም የዘንድሮ የ12ኛ ክፍል ውጤት በተመለከተ 50 የሚሆኑ ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን ማሳለፍ ችለዋል። በፈተናው ከፍተኛ ውጤት ማስመዝገብ የቻለው ተማሪዎች በተፈጥሮ ሳይንስ የትምህርት መስክ ከ600 ነው። ተፈጥሮም natural ም social ም 591፣ እንዲሁም ከብስራተ ገብርኤል ትምህርት ቤት በሴቶች ደግሞ 579 ነው ከፍተኛው የተመዘገበው። በ social science ደግሞ፣ በማህበራዊ ሳይንስ 562 ከአምቦ አዳሪ ትምህርት ቤት፣ እንደዚሁም በሴቶች ደግሞ 548 ከቅዱስ ዮሴፍ ሰንት ጆሴፍ ትምህርት ቤት መመዝገብ መቻሉን ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ውጤትም በተመለከተ እስከ ነገ 6 ሰዓት ድረስ ይለቀቃል። ምንም የተሳሳተ ነገር እንዳይኖር እርግጠኛ ለመሆን ስለፈለግን ነው። የተወሰኑ ልጆች የተዛባ የሆነ እሱን የተዛቡ የሆኑ ነገሮችን፣ የተወሰኑ ልጆች ያልተስተካከሉ ነገሮችን አስተካክለን እስከ ነገ 6 ሰዓት ድረስ የፈተና ውጤት ለሁሉም ተማሪዎች ይለቀቃል ብለዋል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ። አዲስ ነገር ካለ የምናሳውቃችሁ ይሆናል።